ሰላም ውድ ተመልካቾቼ፣ እንኳን ወደ አጭር ፊልም በደህና መጡ።
ዛሬ አብረን ልናይ የወደድነው ፊልም በ2016 ተሰርቶ ለእይታ የቀረበውን አፓርትመንት 407 የሚል ልብ አንጠልጣይ ፊልም ይሆናል። እንደምትወዱት ተስፋ አደርጋለሁ። ይመቻችሁ። ፊልሙ ሲጀምር አንዲት ኢዛቤል የተባለች ወጣት ሴት ከዚህ በፊት ስላጋጠማት የመደፈር ወንጀል አንድ በአንድ መረጃ እየሰጠች እናያለን። ከእሷ ጋር ብዙ ሴቶች እንደተደፈሩና በጣም ብዙ ወንዶች በተቀያያሪነት እየመጡ በጣም የሚያስጠላ ድርጊትን እንደሚያደርጉባቸው አንድ በአንድ ትናገራለች። ትዕይንቱ ከቀናቶች በፊት ድርጊቱ እንዴት እንደተፈጸመ አንድ በአንድ ሊያሳየን ይጀምራል። ኢዛቤል ከእንቅልፏ እንደተነሳች ማርክ ወደ ተባለው ባለቤቷ ትሄድና ሰላም እያለችው ዛሬ ቁርስ የመስራት ተራ የእሱ እንደሆነ እየነገረችው ይቀላልዳሉ። በመሃል ልጃቸው ኦሊቪያ ይመጣና በጣም እንደራበውና ቁርስ መብላት እንደሚፈልግ ይናገራል። እናቱም ትነሳና ወደ ሳሎን ስትሄድ ቁርስ ተዘጋጅቶ እንደሆነ ታያለች። ማርክ ቀደም ብሎ ነበር ያዘጋጀው። ኢዛቤል የስፖርት ቤት አሰልጣኝ ነችና ስራዋን ለመስራት ወደ ስፖርት ቤት ትሄዳለች። ደንበኛዋ ማሪያ ጋር ትሄድና ማሻሻል ያለባትን አንዳንድ ነገሮች ትነግራታለች። የምሳ ሰዓትም ሲደርስ ኢዛቤል ምሳዋን ለመብላት ወደ አንድ ካፌ ትሄዳለች። በድንገት አንድ ሰውዬ ወደ እሷ ይመጣና አንድ የፎቶ ውድድር ስላለ እዛ ላይ እንድትሳተፍለት ይጠይቃታል። ነገር ግን ፈቃደኛ ሳትሆን ትቀራለች። በዚህ ሰዓት ሰውየው ወደ አለቃው ፒተር ዞር ይልና ራሱ መጥቶ እንዲያናግራት ያለበለዚያ ልጅቷ ምንም ደረቅ እንደሆነችና እንደማትቀበላቸው ይነግረዋል። ፒተርም ወደ እሷ ተጠግቶ እሷን ማናገር ይጀምራል። ነገር ግን የኢዛቤል አቋም አሁንም አልተቀየረም። ብዙ ቢለምናትም ምንም ልትቀበለው ፈቃደኛ አይደለችም። በመጨረሻም ሀሳቧን ከቀየረች እንድትደውልላቸው ስልክ ቁጥሩን አስቀምጦላት ይሄዳል። ኢዛቤል ብዙ ካሰበች በኋላና ባለቤቷን ስታማክረው ፈቃደኛ እንደሆነ ሲነግራት ፒተር ሰጥቷት በነበረው ካርድ ላይ ያለውን የቤት ቁጥር ተከትላ ወደ አንድ አፓርታማ ትሄዳለች። ፒተርም ወደ ውጭ ወጥቶ ይቀበላታል። ኢዛቤል አካባቢውን እንዳልወደደችውና ሰላም እንደነሳት ስትነግረው ፒተር አለቃው እንዳዘዛቸውና ለ photoshoot ኣቸው በጣም አስፈላጊ እንደሆነ ይነግራታል። በሀሳቡም ተስማማና ወደ ሊፍቱ ይገባሉ። ክሎዊ ከተባለችው ባልደረባቸው ጋር የሚያስተዋውቋትና ኢዛቤልን ለሙከራ አንዳንድ ፎቶችን ያነሷታል። ለዛሬ ያው ለትውውቅ ስለመጣች በዚሁ ያጠናቅቁና ስለመጣች ፒተር በጣም ያመሰግናትና ሌላ ቀን ይቀጥሯታል። ኢዛቤልም በስፖርት ቦታ ያለች በስልኳ አንድ መልእክት ይደርሳታል። የፎቶ ሞዴልነት ውድድሩን እሷ እንዳሸነፈች ይናገር ነበር። ማታ ላይም ከስራ ስትገባ ለባለቤቷ ሙሉ ነገሩን ስትነግረው ባለቤቷ ከሷ በላይ በጣም ደስተኛ ሆነ። በቀጣዩ ቀን ኢዛቤል ልብስ ስለሚያስፈልጋት አንዳንድ ቀሚሶችን ለመግዛት ወደ ቡቲክ ትሄዳለች። ልብሱንም ገዝታ ከጨረሰች በኋላ ወደ አፓርትመንቱ ትሄዳለች። እንደተለመደው ፒተርን ነበር ያገኘችው። ከቀድሞ በተለየ መልኩ ዛሬ የአፓርትመንቱ ክፍል በጣም ባዶ ሆኖና አንድም ሰው ውስጥ የለም ነበር። ግራ በመጋባትንም ፒተርን ስትጠይቀው ለስራ እንደወጡ ይነግራታል። ኢዛቤል ግን ይሄ እንደማያሳምናትና በጣም ሰላም እየነሳት እንደሆነ በተደጋጋሚ እየነገረች ትጨቀጭቀዋለች። ፒተር አሁንም ለስራ እንደሄዱ ብቻ እያደረገ ይነግራታል። ኢዛቤል ግን አሁንም ጭቅጭቋን አላቆመችም። ፒተር ትዕግስቱ ሲያልቅ አሁን ወሬውን ትታ ሌሎች እንግዶች እየመጡ ስለሆነ ለወሲብ ራሷ እንድታዘጋጅ ይነግራታል። ኢዛቤል በሰማችው ነገር በጣም ትደናገጣለች። እዚህ ምንም አይነት የሞዴልነት ስራ እንደሌለና እሷን ሲፈልጓት የነበረው ትላልቅ ባለስልጣኖች ከእሷ ጋር መተኛት ስለፈለጉ እንደሆነ ይነግራታል። ኢዛቤል ባለቤቷ እዚህ እንዳለች እንደሚያውቅና ከቆየች እሷን ፍለጋ እዚህ እንደሚመጣ ትነግሯለች። ነገር ግን ጥብቅ ጥበቃ ስላለ ፒተር ይሄ ምንም አላሰጋውም። ምንም አይነት የስልክ ጥሪ እንዳታደርግ በፈቃደኝነት ስልኳን እንድትሰጠው ያደርጋል። ኢዛቤልም ራሷን ለማረጋጋት እየሞከረች ወደ መጸዳጃ ክፍል መሄድ እንደምትፈልግ ትነግሯለች። ፒተርም እሺ ብሎ ይፈቅዳል። ወደ መጸዳጃ ክፍልም ከሄደች በኋላ ቦርሳ ውስጥ ያለውን ነገር በመዘርገፍ አንዳንድ ነገሮችን ስትፈልግ ምንም ለማምለጥ የሚረዱ ነገሮች የሉም። ፒተር ደግሞ የሆነ ነገር ልታደርግ እንደሆነ ስላሰበ ወደ መጸዳጃ ክፍሉ ይገባል። ስትመነጫጨቅ ይናደድና በኃይለኛ ይመታታል። ከአሁን በኋላ ከዚህ ለማምለጥ የምታደርገውን ሙከራ እንድታቆምና ማንም ሊደርስላት እንደማይችል ይነግራታል። በቀጣዩ ትዕይንት ኢዛቤል ፒተር የሰጣትን ልብስ እየለባበሰች የትኛው አሪፍ እንደሆነ ፒተር ቁጭ ብሎ ይመርጣል። ከዚያም ፒተር በብርጭቆ ወተት ይዞላት ይመጣና እንድትጠጣና እንደሚያረጋጋት ይነግራታል። አልጠጣም ብትልም እንደሚያስገድዳት ስላወቀች በፈቃደኝነት ተቀብላው ትጠጣለች። ወዲያውኑ ኃይለኛ የማዞር ስሜት ይሰማትና ራሷን ስታ ትወድቃለች። ራሷን ከሳተችበት ስትነቃ ማንነቱን የማታውቀው አንድ ሰውዬ ሲደፍራት እንደነበር ታስተውላለች። ሰውየውም ልብሱን ከለበሰ በኋላ ለፒተር ገንዘብ ሰጥቶት ሲወጣ ታያለች። ፒተርም ወደ እሷ ይሄድና ወደ መጸዳጃ ክፍል ሄዳ እንድትተጣጠብ ይነግራታል። ነገር ግን በተፈጠረው ነገር በጣም እየተጨነቀች ነውና እምቢ ትላለች። ፒተር ወደ ውጪ ሲወጣ ለማምለጥና ለመጮህ ብትሞክርም ምንም አይነት የሚደርስላት ሰው የለም። ፒተርም ወደ እሷ ይመለስና ይሄ ነገር ለትንሽ ቀናቶች እንደዚህ እንደሚቀጥልና ራሷን ለዚህ ዝግጁ እንድታደርግ ይነግራታል። ኢዛቤልም ትቀጥልና ባለቤቷ ይህንን አፓርትመንት ስለሚያውቀው እሷን ፍለጋ ወደዚህ ቦታ እንደሚመጣ ስትነግረው ይሄ ለሱ ምንም እንደማያሰጋው ይነግራታል። እንድትታጠብም ነግሯት ታጥባ ስትመለስ አሁንም እንደተለመደው አንድ የሚጠጣ ነገር አዘጋጅቶ ይጠብቃታል። ቀደም ሲል እንደነገራት ይሄ ነገር ለጥቂት ቀናቶች እንደዚህ ስለሚቀጥል አሁኑኑ ይህንን ተቀብላው እንድትጠጣ ይነግራታል። ነገር ግን እሷ የሚጠጣውን ነገር ከመውሰዷ በፊት ልጇን ደውላ ሰላም ማለት እንደምትፈልግ ትነግረዋለች። እሱም ይስማማና ምንም የተፈጠረ ነገር መኖሩን ሳታስታውቅ ዝም ብላ እንድታወራ ይፈቅድና ይደውልላታል። ነገር ግን ገና ስልኩ መጥራት ሲጀምር በኃይለኛው ትጮኻለች። ፒተር በጣም ይናደድና ይመታታል። እየደወለ የነበረውን ስልክም ይዘጋዋል። እሷ ስልኩ የተነሳ መስሏት ነበር እርዳታ ጥሪ የተጣራችው። ፒተርም በመናደድ እሱ የሚላትን የማታደርግ ከሆነ አስከፊ ነገር እንደሚደርስባት ያስፈራራታል። እንደተለመደውም ወዲያው አንድ ሰው ይመጣል። ሳትፈልግም ቢሆን ወሲብ ይፈጽማሉ። ያው ይፈጽማሉ ሳይሆን የሚባለው ደፈራት ነው። ሰውየው ሲወጣ ኢዛቤል ፒተርን ትጠራውና ከባሏ እንዳረገዘችና በየጊዜው ወሲብ መፈጸም እንደማትችልና አደጋ ላይ እንደሚጥላት ትነግሯለች። ነገር ግን ፒተርን ይሄ ግድ አልሰጠውም። እንደተለመደው ሰዎቹን ማምጣቱን ይቀጥላል። ኢዛቤል መለመኗን አላቆመችም። ነፍሰ ጡር ስለሆነች ሕይወቷ ላይ በጣም ትልቅ አደጋ ሊፈጠር እንደሚችል እየነገረች ትለምነዋለች። ካላመናት ደግሞ የመመርመሪያ ማሽኑን አምጥቶ እንዲመረምራትና እርጉዝ መሆኗን እንዲያረጋግጥ ትነግረዋለች። ፒተርም እንክብካቤ እንደሚደረግላትና በቅርቡ ከዚህ አፓርታማ እንደምትወጣ ይነግራታል። ኢዛቤል ወደ ክፍሏ ትሄድና በንዴት ቤቱን ታተራምሳለች። በድንገት አንድ ስለት ያለው ነገር ታገኛለች። ራሷን ለማጥፋትም አስባ ነገሩን ትፈራና ዝም ብላ ትተኛለች። ፒተር ያለችበትን ሁኔታ ለማየት ወደ እሷ ይሄዳል። ሳያስበው ቅድም ባገኘችው ስለት ደረቱን ትወጋውና እየሮጠች ከአፓርታማው ትወጣለች። በጀርባ በር ነበር የወጣችውና ምንም መውረጃ የለም። ምንም አማራጭ ስለሌላት በድጋሚ ሌላ መውጫ ፍለጋ ወደ ውስጥ ትገባለች። ፒተርም ሙሉ ቤቱን ያውቀው ነበርና እየተከተለ ያባራታል። ኢዛቤልም ወደ አንድ ሰዎች ቤት ትገባለች። አንዲት ሕፃን ብቻ ነበረች የነበረችው። ፒተርም እያንዳንዱ ሰው ያለበትን ቤት ስለሚያውቀው ቀጥ ብሎ ወደዛ ክፍል ይሄድና ያንኳኳል። ሕፃኗ ልጅም ምንም አታውቅም ነበርና በሩን ትከፍትለታለች። ወደ ውስጥም ይገባና ኢዛቤልን ይይዛታል። ወደ ቀድሞ ክፍላቸው የሚመለሱና አፏን በፕላስተር ያፍናታል። ከቆይታዎችም በኋላ የኢዛቤል ባል ወደ አፓርታማው መጥቶ 407 ቁጥርን ያንኳኳል። ፒተርም በሩን ሲከፍትለት ማርክ ሚስቱ ወደዚህ እንደመጣችና ፒተር የሚባል ሰውዬ ጋር የ photoshoot ውድድር እንዳለባት እንደነገረችው ይነግረዋል። ፒተርም ይቀጥልና እሱ ያላትን ሴት እንደማያውቃትና እሱ ስሙ ፒተር ሳይሆን ጆን እንደሆነ ይነግረዋል። ማርክ ግን ነገሩን ማመን ስላልፈለገ ገፍቶት ወደ ውስጥ ይገባል። ነገር ግን ሚስቱ በዛ ቦታ የለችም። የቅድሟ ትንሿ ልጅም የፒተር ቤት ውስጥ ስላለች ማርክ ጥርጣሬው ልክ እንዳልሆነ አሰበ። ፒተርም ማርክ ከሄደ በኋላ ኢዛቤልን ሄዶ ካሰረበት ቦታ ያወጣታል። ምግብም እንድትበላ ያደርግና ካሁን በኋላ አንድ ሰው ብቻ ስለሚቀር ከሱ ጋር ብቻ ወሲብ እንደፈጸመች እንደሚለቃት ቃል ይገባላታል። በዚህ ሰዓት ግን ወደደችም ጠላችም እሺ ከማለት ውጪ ምንም አማራጭ የላትምና እሺ ትላለች። ወደ ክፍሏም ገብታ ስትተኛ ከዚህ በፊት እየመጡ የሚደፍሯት ሰዎችና ትንሹ ልጇን በምናቧ ታይና በጣም ትጨነቃለች። ወደ መታጠቢያ ክፍልም ትሄድና ራሷን ለማጥፋት ሙከራ ታደርጋለች። ፒተርም ድምፅ ይሰማና ወደ እሷ በፍጥነት በመሄድ ከታነቀችበት ያወርዳታል። ፒተርም ጠንከር ካለች በዚህ 2 ቀን ውስጥ ወደ ቤቷ እንደሚልካት ይነግራታል። አሁን ትንሽ እረፍት ስለሚያስፈልጋት እንድትተኛ ያደርግና አንድ ድመት ይዞላት ይመጣል። ከአሁን በኋላ እዚህ አፓርትመንት ውስጥ የምትቆየው 2 ቀን አሊያም 3 ቀን እንደሆነ ይነግራታል። በነጋታው ጠዋት ፒተር ወደ ኢዛቤል ይሄድና ዛሬ የመጨረሻ አንድ እንግዳ እንደመጣና ከዚህ እንግዳ ጋር እንደጨረሰች ወደ ቤቷ መሄድ እንደምትችል ይነግራታል። እሷም ያው አማራጭ የለምና እሺ ብላ ተስማምታ ትተጣጠብና ሰውየው መጠበቅ ትጀምራለች። ሰውየው ይመጣል። ከንፈሯ ላይ የተቀባችው የ chapstick አቀባብ ትኩረቱን ይስበዋል። ግራ በመጋባትም ቢሆን ቀስ እያለ ወደ እሷ መጠጋት ይጀምራል። እሷም ሳያስበው ከዚህ በፊት አዘጋጅታ በነበረው ስለታማ ነገር ደረቱን ትወገዋለች። ሰውየው በንዴት በአንድ ቦክስ ይልና ራሷን እንድትስት ያደርጋታል። ወደ ፒተርም ይሄድና ያደረገችው ሙሉ ይነግረዋል። ፒተር በጣም እየተናደደ ወደ እሷ ክፍል ይሄዳል። ዛሬ የመጨረሻሽ ነው ብዬሽ ለምን አባሽ ነው ይህንን ያደረግሽው በሚላት ሰዓት እንደዛ ያላት እሷን ለመሸወድ እንደሆነና ሰውየውን ለማስደሰት እንደሆነ እንደምታውቅና ከዚህ በፊት የያዛቸውን ሰዎች እስካሁን እንዳለቀቃቸው እንዳወቀች ትነግረዋለች። ፒተር ከዚህ ሰውዬ በጣም ብዙ ገንዘብን ያገኝ ነበርና ባደረገችው ነገር በጣም ይናደዳል። እጇንም በካቴና ከአልጋው ጋር አስሯት ይሄዳል። ኢዛቤል ራሷን ከሳተችበት ስትነቃ ይሄ እንግዳ ሰውዬ አንድ ንጥረ ነገርን ሊወጋት እየተዘጋጀ ታየዋለች። በጣም ትደነግጣለች። በድንገት ስልክ ይደወልለትና አስቸኳይና ሚስጥር ጉዳይ ስለሆነ ሰው አጠገቡ ካለ ወደ ውጭ ወጣ ብሎ እንዲያናግራቸው ይነግሩታል። በዚህም ሰዓት መርፌውን ያስቀምጥና ወደ ውጭ ይወጣል። ኢዛቤል ይህንን አጋጣሚ በመጠቀም እጇ ቀጭን ስለነበረ ከካቴና ውስጥ አሾልካ ታወጣዋለች። ሰውየው ሊወጋት የነበረው መርፌ ትወስድና ሰውየው መምጣቱን ስትሰማ በፍጥነት ወደ አልጋው ትሄድና መጀመሪያ ታስራ እንደነበረ ራሷን እንደታሰረች ታስመስላለች። ሰውየውም ወደ እሷ ይመለስና በጣም ባለሀብት ስለሆነ በገንዘቡ እሷን እንደፈለገ ማድረግ እንደሚችል ይነግራትና መርፌውን ሊወጋት መርፌውን ወዳስቀመጠበት ቦታ ይሄዳል። ኢዛቤል ይህንን አጋጣሚ ነበር በፍጥነት የተጠቀመችው። በፍጥነት ሄዳ ሰውየውን ሊወጋት የነበረው መርፌ ለራሱ ትወጋዋለች። በፍጥነትም ከክፍሉ እየሮጠች ትወጣና በአደጋ ጊዜ መውረጃ መሰላል ተጠቅማ ወደ ታች ትወርዳለች። ከፎቁም ወርዳ አስፓልቱ ላይ መሮጥ እንደጀመረች የሆኑ ፖሊስ መኪና ውስጥ ተቀምጠው ታያለች። ነገሩን ሁሉ ስትነግራቸው በፍጥነት እርዳታ ያደርጉላትና ወደ ጠቆመቻቸው ቤት በመሄድ ሁሉንም በቁጥጥር ስር ያውሏቸዋል። በፊልሙ መጨረሻ ላይ የኢዛቤል ባለቤት ማርክና ልጇ ፖሊሶች ጥሪ ባደረጉላቸው መሰረት ወደ አካባቢው ይሄዱና እነዚህ ቤተሰቦች በደስታ ሲጠቃቀፉ እያየን ፊልሙ ይጠናቀቃል። ተመልካቾቼ ፊልሙን እንደወደዳችሁ ተስፋ አደርጋለሁ። እስኪ ከፊልሙ ምን እንደተማራችሁ በ comment section ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ subscribe አድርጋችሁ ይህንን ቪዲዮ like ማድረጋችሁን አትርሱ። እስከዚያው ሰላም።